ሞገስ ቤትና መኪናውን መግዛቱን ስትሰማ እንግዲህ ተበቅላቸዋለች ማለት ነው። በጣም ነው የሚያሳዝነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ለዚህ ቤት አዲስ የሆናችሁ ካላችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። በቅንነት subscribe አድርጉ። ምሳሌ ቀጣዩን ክፍል ወደ እናንተ ይዤ መጥቻለሁኝ። እንግዲህ በባለፈው ክፍል ምሳሌ ድራማ የተቋረጠው መሀሌት ብሩክን በልጁ ፊት በጥፊ መታው ነበረ የተቋረጠው። ብሩክም በልጄ ፊት በጥፊ ከምትመችኝ ብትገልኝ ይሻላል ብሎ ነው የመለሰላት ማለት ነው። መሀሌት እንዴት እኔን በጥፊ ትመችኛለሽ? እንዴት እኔ ላይ እጅሽን ታነሻለሽ? ሲላት አንተም እኮ በጥይት መተኸኛል፣ እሱን የረሳውልክ እንዳይመስልክ በጥይት መተኸኝ የለም ወይ ስትለው ልጄ ፊት እንደዚህ በጥፊ ከምትመችኝ ብትገይኝ የተሻለ ነበር በማለት እንግዲህ መልሶላታል። ምሳሌንም እንግዲህ በተቻለው አቅም ለማስረዳት ሞክሯል ማለት ነው። ምሳሌ አባቷ ጀግና እንደሆነ ሁሉንም ሰው ማሸነፍ እንደሚችል ስለምታውቅ በመሀሌት በጥፊ መመታቱ እጅጉን አስከፍቷታል ማለት ነው። እንግዲህ ብሩክ ምርጥ አባት ስለሆነ ምሳሌን እኔ ጥፋተኛ ስለሆንኩኝ ነው እሷ የመታችኝ፣ እኔ ስላጠፋው ነው አውቄ ነው ዝም ያልኳት እንጂ ለእሷ ተሸንፌ አይደለም በማለት እንግዲህ መልስ መልሶ ልጁን አረጋግቷታል ማለት ነው። አልፋ ተርፋ እንግዲህ መሀሌት እንደ ጀብት ከቤት ወጥታ ኤፍራታን አግኝታ ብሩክን እኮ በጥፊ መታውት፣ ከዚህ በኋላ በቁጥጥሬ ስር ናቸው ሁለቱም ምንም አያመጡም፣ በጥፊ ስለው እንኳን በልጄ ፊት ለምን መታሽኝ ብሎ ተናዶ ዝም አለ እንጂ ምንም አላደረገኝም፣ ምንም አላመጣም፣ እንዴት ደስ እንዳለኝ አትጠይቅኝ በማለት እንግዲህ ደስታዋን ለኤፍራታ አካፍላታለች ማለት ነው። ሞገስ እንግዲህ ከብሩክ ላይ ቤትና መኪናውን ለመግዛት ተስማምቶ ነበረ። ቤትና መኪናውን መዋዋል እንችላለን፣ ምሳሌ ከታከመች በኋላ በህግ አሸንፈክ ከዛም በኋላ እንዋዋላለን፣ ከዛ በኋላ ስም ታዘዋውርልኛለክ፣ ብሩን ግን ወደ account ካስገባልሃለው የሚል ደስ የሚል ዜና ሰምቶ ብሩክ በጣም ተደስቶ ነበረ። የደስታ ቀናችን ነው ብለው እንግዲህ የደስታ ቀናቸውን ሳይጨርሱ አሳዛኝ ነገር ተፈጥሯል ማለት ነው። ይሄውም እንግዲህ መሀሌት ከዚህም በፊት ከሞገስ ጋር ስትማገጥ እንደነበረች ሁላችንም እናውቃለን። ያኔ ደግሞ እንግዲህ ከሞገስ ጋር የተነሳችው ፎቶዎች አብረው ሲዝናኑ ደብረ ዘይት ሁላ ሄደው የነበረ ፎቶ ነበረ። ያንን መረጃ ያንን ፎቶ ቤቱን እውነት ከገዛኸው ለብሩክ እልክለት አለው፣ ብሩክ ደግሞ ምን እንደሚያደርግህ ታውቃለህ በማለት እንግዲህ ማስጠንቀቂያ ለሞገስ ነግራው ነበረ። ደቂቃዎች ሰጥታ ማለት ነው። በነዛ ደቂቃዎች ውስጥ ሀሳብክን እማትቀይር ከሆነ እልክለታለሁ እንዳለችው እንደፎከረችው እንግዲህ ሞገስም አታረገውም በማለት እየተርበተበተ እየፈራምም ነበረ። ከዛ ወደ ውስጥ ገብቶ ብሩክንም አንድ ሰው ከሚስት ጋር ቢማግጥ ምን ልታረግ ትችላለህ የሚል ጥያቄም ጠይቆ ነበረና ብሩክም የመለሰለት መልስ እንግዲህ እገላቸዋለሁ ሁለቱንም ጓደኛክም ቢሆን ሲለው ጭራሽ ጓደኛዬማ ከሆነ በእሳት ነው የማቃጥለው ብሎ መልሶለታል። ሞገስ እንግዲህ በዚህን ጊዜ በጣም እየተንቀጠቀጠ እየፈራ ነበረ። ምክንያቱም እሱ ጋር ችግር ስላለ ከብሩክ ሚስት ጋር ስለማገጠ በጣም ፈርቶ እየተንቀጠቀጠ ነበረ። መሀሌትም እንግዲህ እንደ ሀሰበችው እንደ ፎከረችው መረጃዎቹን ወደ ብሩክ ልካለች ማለት ነው። እንግዲህ ብሩክ በጣም ነው የደነገጠው። ከሞገስ ጋር አይን ላይ ነው የተፋጠጡት ማለት ነው። አሁን ላይ እንግዲህ ሞገስ በብሩክ እጅ መጥፋቱ ነው ማለት ነው። ጓደኝነታቸው ይቀርና ጠላቶች ሊሆኑ ነው። ይሄም በማን አማካኝነት? በመሀሌት አማካኝነት ብሩክ እንግዲህ ሞገስን ይገለዋል፣ እገላለሁ ብሏል ማለት ነው። ምክንያቱም ከሚስቴ ጋር የሚማግጥ ሰውን እገላለሁ ስላለ አሁን እንግዲህ ሞገስ በብሩክ እጅ ነው የሚሞተው። ምሳሌ እንግዲህ ሳትታከም ልትቀር ነው ማለት ነው። በዚህ አጋጣሚ በጣም ነው የሚያሳዝነው። ምክንያቱም ሞገስ ከሞተ ብሩክ ወደ እስር ቤት ይገባል። መሀሌትንም ካገኘ አይምራትም። መሀሌት እንግዲህ ከዚህ ቤት መውጣት አለብኝ እወጣለሁ ብላለች። ከዛ ቤት እንግዲህ ትጠፋለች። ለተወሰነ ጊዜ ግን ጠፍታ የትም አትደርስም። ሁለቱንም አይለቃቸውም ብሩክ። የምሳሌ ጉዳይ ግን በጣም አሳሳቢ ነው የሆነው። ምሳሌ በጣም እየታመመች ትገኛለች። በአሁን ሰዓት ላይ ውጭ ሀገር በቅርብ ሄዳ እንደምትታከም ነው የምታውቀው። እንዲሁም መጫወቻ ቦታ ወስዶ እያጫወታት እያለ ስለ እናቴ ንገረኝ ብላ እያስቸገረችውም ነበረ። እናቴ ማን ብላ ነበረ የምትጠራኝ? ትምህርት ቤትስ ትወስደኝ ነበር ወይ? ምግብ ትሰራልኝ ነበር ወይ? እያለች እንግዲህ በተደጋጋሚ የተለያዩ ጥያቄዎችን ትጠይቃለች። ስም ሳታወጣልሽ ገና ሕፃን እንደሆንሽ ነው የሄደችው ብሎ መልሶላታል። ውጭ ሀገር ሲሄድ ለቅድስት ምንድን ነው የምገዛላት? ልብስ እንገዛላታለን እያለች እንግዲህ እሷም ውጭ ሀገር ሄዳ እንደምትታከም ሙሉ ለሙሉ እንግዲህ በሙሉ ተስፋ ነግሯት ነበረ። አሁን ግን ያ ላይሆን ነው። ምክንያቱ ደግሞ ሞገስ ነበረ ገንዘቡን ሊሰጠው የነበረው። አሁን ደግሞ ሞገስ እንግዲህ ከማህሌት ጋር ሲማግጥ የነበረው ፎቶ ስለደረሰው ጦርነቱ እንግዲህ ሊካሄድ ነው ማለት ነው። ሴትና ምን ያመጣው ነገር አይበርድም ይባላል አይደለ? ምንም ድራማ ቢሆንም ማህሌት እንግዲህ ይህንን ነገር መደበቅ ነበረባት። ግን እሷ ያው ልጆ ምሳሌ እንድትታከም መኪናና ቤቱ እንዲሸጥ ስለማትፈልግ ይሄንን አድርጋለች። ይሄን ብታረግም ግን መኪናና ቤቱ ዞሮ ዞሮ አሁንም የእሷ ሊሆን አይችልም። በከንቱ ነው የምትደክመው። ልጅቷን እንግዲህ እንድትሞት ነው እያደረገች ያለችው። እንግዲህ ጨካኝ የእንጀራ እናት ምሳሌ ድራማ ላይ በአግባቡ ተተውኗል ማለት ነው። ምሳሌ ድራማ እንግዲህ አስተማሪና ቁም ነገር አዘል ድራማ ነው። ሁላችሁም የማትከታተሉ ካላችሁ ተከታተሉ። ብዙ ነገር ትማሩበታላችሁ። ጥሩ ሰው እንዳለ በጣም መጥፎ ሰውም አለ። እንግዲህ መጥፎዎች እነ ሞገስ፣ እነ ማህሌት፣ እነ ኤፍራታ መጥፎ ገጸ ባህሪ ነው የሚተውኑት። ቅድስት ደግሞ ሰራተኛ ሆና ቤት ውስጥ የምትሰራዋ ቅድስት፣ እሷ ደግሞ በጣም ጥሩ የቤት ሰራተኛ፣ ብሩክን የምታከብር የምትወድ፣ ምሳሌ ልክ እንደ እናት ሆና የምትወድ፣ እንግዲህ ብሩክን ከአሰሪና ከሰራተኛ በዘለለ እንደምታፈቅረው ሁላ ነው የሚታየው በቅድስት ላይ። እና ዳጣ እንግዲህ ብሩክ ይወድሻል ወይ ማለቴ ብላ ስትጠይቃት ምን ማለት ፈልገሽ ነው ያፈቅርሻል ስትላት፣ እንዴ ምን ማለት ፈልገሽ ነው ያለቻት ማለት ነው። ሆሆይ ኧረ ይቅር ይበልሽ፣ ምን ለማለት ፈልገሽ ነው? አንቺስ ትወጂዋለሽ እንዴ ፎንቃ ነገር ብላ ስትጠይቃት እንግዲህ ዳጣ ግልጥ ግልጦ ነው የምትናገረውና ኧረ ይህች ልጅ ምንድን ነው የምትለው አንቺ ይቅር ይበልሽ እያለች፣ አይ ከምታፈቅሪው ከሆነ ለምን የራስሽ አታረጊውም? ከዛች ከሴት ነጥቀሽ የራስሽ ብታረጊው ይሻላል እኮ ብላለች። እና ዳጣ እንግዲህ እንደዚህ ስትል ቅድስት ከ kitchen አባራታለች። ሆሆይ የራስሽ ብታረጊው አለች እንግዲህ ቅድስት በመገረም ማለት ነው። በእርግጠኝነት ያው ቅድስት ብሩክን ትወደዋለች፣ ታፈቅረዋለች። መናገር ግን አትፈልግም። ከዚህ በፊትም የማፈቅረው ሰው አለኝ እሱ ግን አያውቅም ብላለች እና እሷ የምታፈቅረው ብሩክን ነው። ብሩክ ደግሞ በጣም ይወዳታል። Normal ልጁን በስነስርዓት ስለምትንከባከብ፣ ጥሩ ልጅ ስለሆነች፣ በጥሩ ሁኔታ ስራዋንም ስለምትሰራ፣ የቤቱ ድምቀት ስለሆነች normal ይወዳታል። እንግዲህ እንደ እህትና እንደ ወንድም እሷ ደግሞ ታፈቅረዋለች ማለት ነው።
እና ምሳሌ ድራማ ይህን ይመስል ነበረ። ቀጣዩን ክፍል ወደ እናንተ ይዤ እመጣለሁ። ስለነበረን ቆይታ አመሰግናለሁ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ፣ አበረታቱኝ። የተማራችሁበት ሀሳብ አስተያየታችሁን በ comment ብታስቀምጡልኝ በጣም ደስ ይለኛል። ቻው ቻው። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ከክፉ ሰዎች እንግዲህ ከነ ኤፍራታና ከነ መሀሌት አይነት ሰዎች ፈጣሪ ይጠብቀን፣ ካስመሳዮች ማለት ነው።